ኢትዮጵያ የተሰራችበት ጥለቷ፣ ውበቷ፣ መታወቂያ ምልክቷ ነው ህብረ ብሔራዊነት። ጥቂቶች ብቻ የታደሉትን ታድላለች። ብዝሃ ቋንቋ፣ ብዝሃ ማንነት፣ የተሰባጠረ ባህል። ታዲያ ይህ ውበቷ በዘመናት ቅብብሎሽ ከተደበቀበት ደብዝዞም ከቆየበት እየወጣ እየፈካ ከመጣ ጥቂት ዓመታት ተቆጥረዋል። ደብዝዞ የቆየው የኢትዮጵያ መልኳ ዛሬ ሕገ መንግስቱ በጸደቀበት በህዳር ወር በ29ኛው ቀን በአደባባይ በድምቀት እየተከበረ 19ኛ ዓመቱን ይዟል። ይህ ለብዙሃን ኢትዮጵያውያን የገዘፈ ትርጉም አለው። በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የሚገኙ የሀገር ሽማግሌዎች፣ የተለያዩ ብሔር ብሔረሰብ ተወካዮች ብዝሃነት ለኢትዮጵያ መልኳና ውበቷ ብቻ ሳይሆን የአንድነቷም መሰረት ነው ይላሉ። ህብረ ብሔራዊነት በልዩነት የሚገለጥ አንድነት ነውና ተጠናክሮ መቀጠል ያለበት ጉዳይ ስለመሆኑም ያነሳሉ።
አንዱና ወሳኙ ትልቁ ቁልፍ ህብረ ብሔራዊነት ነው። ህብረ ብሔራዊነት አንድነትን ያጠናክራል፣ ህብረትን ያጠናክራል፣ አብሮነትን ያጠናክራል። ህብረቱ ካለ፣ አንድነቱ ካለ፣ አብሮነቱ ካለ ታላቅ አገር ማየት ትችላለህ። ሩቅ አንሂድና አድዋን እንውሰድ። ሩቅ አንሂድና ማይጨውን እንውሰድ። ሩቅ አንሂድና ኦጋዴን ጦርነት ነበርኩ። ከሚዛን 5 ቀን ተጉዘህ ታጠቅ ጦር 300,000 ሰራዊት፣ ያ ሁሉ ከምስራቅ፣ ከምዕራብ፣ ከሰሜን የተውጣጣ የሀገሪቷ ልጆች ናቸውና ህብረ ብሔራዊነት፣ አንድነት፣ ህብረት ለአንድ ሀገር እድገትና ልማት በጣም ወሳኝ ቁልፎች ስለሆኑ ቀጣይ ላይ በተጠናከረ መልክ ዘርፍ ላይ መስራት ያስፈልጋል ብዬ አምናለሁ።
ልዩነት ውበታችን ነው። የቋንቋዎች በዛነት ወይ ልዩነቶች እንደገና በዛ ዞሮ አንድ ላይ በምንመጣበት የአለባበስ ልዩነቶች፣ አመጋገብን ልዩነቶችም ጭምር የተለያዩ የምንጋራቸው ነገሮች አሉ። በዛ ውስጥ ደግሞ አንድነታችን በምናጠናክርበት ጊዜ፣ በአንድነት እንደዚህ በምናከብርበት ጊዜ፣ በአንድነት በምንወያይበት ጊዜ፣ በአንድነት ላይ ተመስርተን በምንመካከርበት ጊዜ፣ ልዩነቱ ወደ አንድነቱ በሚመጣበት ጊዜ ውበት ነው የሚባለው። አንድነት ከልዩነት ጋር ውበታችን ነው የሚሆነው።
ልዩነት የትም አለ። በልዩነት ውስጥም ግጭት ይኖራል። በኢትዮጵያ ብሔር ብሔረሰቦች ዘንድ ያለው ልዩነት ግን መዳረሻው አንድነት ብቻ ሊሆን ይገባል የሀገር ሽማግሌዎቹ መልእክት ነው። በልዩነት ውስጥ ችግሮች ቢኖሩ እንኳን ሁሉንም በውይይት መፍታት፣ በመግባባትም መቋጨት ሊሰመርበት የሚገባ ጉዳይ መሆኑንም ይገልጻሉ። ከምንም በላይ ህብረትና አንድነት ኢትዮጵያን ወደ ከፍታዋ የሚያሻግራት ድልድይ መሆኑ ሊዘነጋ አይገባም ሲሉ ያስገነዝባሉ።
ልዩነቶች የሉም አይባልም። ልዩነቶች ይኖራሉ። ልዩነትን በጠረጴዛ ዙሪያ መፍታት እንጂ ጦር ተነስቶ አማዞ የሌሎችን ታሪካዊ ጠላቶቻችን የሚነዙትን ፖለቲካ አንስቶ፣ ረጅም እጅ ያላቸው ታሪካዊ ጠላቶቻችን እኛን እርስ በሜዳ ላይ በግንባር ተዋግቶ የማይችሉ ነገር ግን በገንዘባቸው በአስተሳሰባቸው እርስ በራሳችን እንድንባላ የሚያደርጉትን ነገር ወደ ጎን ትተን ወደዚህ ወደ አንድነታችን ወደ ልማታችን እንድንዞር አንድነት መፍጠር መቻል አለብን።
አንዱን የአንዱን ሀሳብ ሲሰማ አገርም ሰላም ይሆናል። እኛም አንድ እንሆናለን፣ እንደማመጥ አንድ እንሆናለን፣ ፍቅር ይፈጠራል፣ ሀገራችን ሰላም ይሆናል።
አሁን ትንሹ ነፍሳት ነው የምንለው ጉንዳን ይያያዛል። ይሄ ትልቅ መልእክት አለ። ትንሹ ነፍሳት የምንለው ጉንዳን ይያያዝና ጎርፍ ይሻገራል። ይሄ ባይኖር ኑሮ የኢትዮጵያ ሕዝብ አድዋ ላይ፣ ማይጨው ላይ፣ ኦጋዴን ላይ ድል ባላደረገ ነበር። ህብረቱ ነው፣ አንድነቱ ነው። ስለዚህ ከታች ከመሰረቱ ጀምሮ ለኢትዮጵያ ሕዝብ አብሮነት፣ አንድነት፣ እያንዳንዱ ዜጋ እኔ የዚች ዜጋ ነኝና ኃላፊነት አለብኝ ብሎ ፖለቲከኛውም መንግስትም ጠንክሮ መስራት አለበት ብዬ አስባለሁ። የሃይማኖት አባቶች፣ የሀገር ሽማግሌዎች፣ አባገዳዎች ከታች ጀምሮ ጠንክሮ መስራት አለባቸው። ጠንክረን ከሰራን አገራችን እንኳን ለራሳችን ለሌላውም የምትተርፍ አገር ነችና እሱ በደንብ ትኩረት ተሰጥቶ ሊሰራበት ይገባል ብዬ አስባለሁ።
ደብዝዞ የቆየው ብዝሃነት ከ1987ቱ ህገ መንግስት በኋላ ጎልቶ መውጣት ቢችልም በሌላ በኩል የሀገር ጉዳይ ትኩረት ይሻል የሚሉ ብዙዎች ናቸው። ታዲያ ከተመሰረተ ሶስተኛ ዓመቱን ያስቆጠረው የደቡብ ምዕራብ ኢትዮጵያ ህዝቦች ክልል የብሔረሰቦች ምክር ቤት የብሔር ወይም የማንነት መብትን ከሀገራዊ አንድነት ጋር ያዋደደ ህብረ ብሔራዊ አንድነትን መገንባት አስፈላጊ ነውና ትኩረት የተሰጠ ጉዳይ ነው ሲል ይገልጻል።
የብሔርተኝነትን በጣም ጫፍ ይዞ ግን ደግሞ ሀገራዊ ማንነትን የምንረሳበት መንገድ ሊታረም ይገባል በሚል ሁለቱን ሚዛን የመጠበቅ፣ ሁለቱን አብሮ አጣጥሞ በጋራ ተደጋግፎ ሀገራዊ ማንነትም ብሔራዊ ማንነትም እኩል እንዲያድግ እንዲበለጽግ መስራት ነው ከኛ የሚጠበቀው። ይህን ለመስራት በትውልድ ላይ የሚሰጡ በቂ የሆኑ ሰነዶች አሉ። ኢትዮጵያ የሁሉም ብሔር ብሔረሰቦች ሀገር እንደሆነች፣ በክልል ውስጥም ያሉ፣ በየአካባቢ ያሉ፣ በሁሉም ኢትዮጵያ የትንሹም የትልቁም ሀገር ናት። ኢትዮጵያ በቋንቋ የሚለያዩ ብዙ ብዝሃነቶች አሉ። እነዚህን አክብሮ የማደግ እድል እንዳላት ታሳቢ ተደርጎ ሁሉም በዛ ላይ የተከባበረ መቀጠል እንዲያስችል ሁለቱን ሚዛን የመጠበቅ ሚና አለን። ይሄንን ይዘን ለመቀጠል የሚያስችል ሁሉንም ማህበረሰብ የምናሳትፈው በዛ መንገድ ነው።
ህብረ ብሔራዊ አንድነትን ለመገንባት የፌዴራሊዝም ስርዓት ወሳኝ ነውና የፌዴራሊዝም ጽንሰ ሀሳብን ማስገንዘብ አንዱ ጉዳይ አድርጌ እየሰራሁበት ነው ሲል የክልሉ ብሔረሰቦች ምክር ቤት ገልጿል።
የፌዴራሊዝምን ጽንሰ ሀሳብ ትውልድ እንዲገነባ ነው፣ ትውልድ እንዲረዳ ነው። የፌዴራሊዝም ስርዓት እንዴት መግባባት እንደሚቻል፣ እንዴት እኩል ማደግ እንደሚቻል፣ እኩል የመግባባትና የማደግ፣ ብዝሃነትን የማክበርና አብሮ ተደጋግፎ የመቀጠል ሂደት ላይ ትውልድ እንዲረዳ ማድረግ ያስፈልጋል። ይህን ዓላማ አድርገን፣ ይህን ግብ አድርገን እንሰራለን። ይህንን ከፌዴሬሽን ምክር ቤት የፌዴራሊዝም አስተምሮ ማዕከል ጋር በመገናኘት እያስተማርን በየ አፍ መፍቻ ቋንቋቸው በየብሔረሰቡ በሚዲያም ጭምር እንዲተላለፍ በማድረግ ህብረተሰቡ ውስጥ ይሄንን እንሰራለን።